ሀንዬ አባቷን እንዲሁም አቶ ኖላዊን ሌባ በማለት ሰደበችው። በባለፈው ክፍል እንዳየነው እንግዲህን እርግብ የሀና አባት 50,000 ብር እንደተቀበለኝ እንዲሁም ምናሴን ሊገለው እንደነበረ በማለትም እንግዲህ ይህንን ተናግራ ነበረ። ሀና ከዛ ቤት እንግዲህን መታ ቤቷ ስታለቅስ አባቷ ምን ሆነሽ ነው ብሎም እንግዲህን ሊያባብላት ቢሞክርም በተከበርኩበት በማከብራቸው ቤተሰቦች ፊት አዋረከኝ በማለትም ተነግረዋለች። ምን አድርጌ ነው እኔ ደግሞ አንቺን የማዋረድሽ ስላትም በጣም አዋረከኝ፣ ዝቅ አደረከኝ በማለትም አባቷን ከፍ ዝቅ በማድረግም ትናገረዋለች። እዚህ ጋር የተረዳውን ነገር እንግዲህ አቶ ኖላዊ ሀንዬን እንዳልወለዳት በግልጽ አሳይተዋለች ማለት ነው። ባዳ መሆኑን የእውነት በጣም ነው ያዘንኩት ማለት ነው። ሀና እንደዚህ ብላ እንግዲህ አባቷን መናገር የለባትም ነበረ። ከየትም አንስቶም እዚህ ደረጃ ያደረሳትን አባት እንደዚህ ብላ በመናገሯ እንግዲህ ትላንትና ቤተሰቦችሽ ነን ብለው በመጡላት ሰዎች ፊት ተዋረኩ ብላ እንደዚህ አባቷን መናገሯ አግባብ አልነበረም። ይህ ሁሉ እንግዲህን የእርግብ ሴራ ነው ማለት ነው። ሀናም እንግዲህ እዚህ ነገር ውስጥ የገባችበት በራሷ ጥፋት ነው እርግብ እጅ የገባችው ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰብ እንዴት ናቸው? ደህና ናቸው? ያለው እግዚአብሔር ይመስገን። Like፣ share፣ subscribe እያረጋችሁ ቪዲዮን እስከ መጨረሻው አዳምጡ። እንግዲህ ተወዳጅ የሆነውን ኖላዊ ድራማ ይዘላችሁ ቀርበናል። እናም ሀንዬ እንግዲህን ቆይኔ ምን አርጌሽ ነው በቤተሰቦችሽ በምታከብሪያቸው ፊት ዝቅ ያስደረግኩሽ ሲላትም እንግዲህ በባለፈው እኮ ምናሴን ልጅቷን እየተከታተላችኋት እንደሆነ ነግረህ የነበረ ስትለው እሱንማ ወደ እኔ ራሴ ነኝ የነገርኩሽ ይላታል። ይህንንም ቢሆን እኔ ከደረስኩበት በኋላ ነው የነገርከኝ። ወንድሜንም ልታስገድለው የነበረከው አንተ ነህ፣ እንዲሁም ከልጅቷ አስፈራርተህ ብር ተቀብለሃታል ስትለው ማ እኔ ሀንዬ ሲላትም አዎድ አንተ ተቀብለሃታል በማለትም ቆይ አንተ ማነህ እያለችም እንግዲህ አባቷን በጣም ታስከፍተዋለች ማለት ነው። አቶ ኖላዊም እሰይ ደግ አደረግኩኝ፣ እንደዛም ከሆነ በኋላ ግን የሚቆጭሽን ነገር ነው የተናገርሽው በማለትም እንግዲህ ትቷት ይሄዳል ማለት ነው። ትቷት ሄዶም እንግዲህን አቶ ዘሩ ጋር እንዲሁም ተምቹ አጎት ጋር ሄዶ እንግዲህን መጠጥ በጣም በኃይለኛው ጠጥቶ የማያውቀውን በንዴት እንግዲህን መጠጥ ውስጥ እንግዲህን ራሱን አገኝቶታል ማለት ነው። እናም አቶ ዘሩ እንግዲህን እባክህን አንተ ሰው ቆይና ልጆቹን እረፉ እያልኩኝ እንግዲህን እየኮረኮንኩ ቢሆንም መጠጥ አስትቻቸዋለሁ፣ አንተን ግን አታልቀጣህ ምን ላድርግህ ሲለውም እንግዲህን አቶ ኖላዊም ይኸውልህን የጠጣሁትን መክፈል ላለመክፈል ከሆነ መሄድ ትችላለህ፣ እኔ ጠጣና መጨረሻ ለስተናጋጆቹ እንዳደረጉ ያድርጉ ሂድ ይለዋል ማለት ነው። እንደነቶች የሚሄደው በእንደዚህ አይነት ሁኔታ ውስጥ ሆነ። ቆይ አንተ ለምንድን ነው ሰከን ብለህ ነገሮችን የማታመዛዝነው ሲለውም በልጄ ፊት እኮ ነው እንደዛ ተብዬ የተሰደብኩት በማለትም አቶ ኖላዊ እንግዲህን ይሁን እንግዲህን አባቷ አለመሆኗን በግልጽ አሳይታኛለች። ስላልወለድኳት ነው እንደዛ የተናገረችኝ፣ በወልዳትማ ኖሮ እኮ እንደዛ አትናገረኝም ሲል እንግዲህ እኔ በእውነት በጣም ነው ያሳዘነኝ ማለት ነው የምር። አቶ ዘሩም እንግዲህ ሊያረጋጋው ሞክሯል። በቃ ረፍ እንደዛ አትበል፣ በቃ ተነስ እንሂድ ስልም በጭራሽ አልሄድም፣ እዚህ የመጣ ነው ለመጠጥ ነው እንደፈለግኩ ጠጥቼ ነው መሄድ የምፈልገው ብሎም እንግዲህ ወደ ቤት ሳይሄድ እንግዲህ እዚሁ እነ አቶ ዘሩ ጋር አድሯል ማለት ነው። አዳሩን በሙሉም እንግዲህን ሀንዬ ሀንዬ እያለም እንግዲህን እንዳደረ ተምቹ ለአሴር ይነግረዋል ማለት ነው። አሴርም በጭራሽ አላምንም፣ እንዴት ነው ፋየው እንደዛ ሊጠጣ የቻለው ሲል እኔ ብዙ ሰካራም አይቻለሁኝ፣ ግን በቃ የትላንትናው በጣም ለየት ያለ ነበረ፣ ጥንብዝ ብለው የሌለ ነበር የሰከሩት እያለም እንግዲህን ተምቹ እንግዲህ ለአሴር ይነግረዋል ማለት ነው። ይህ ነገር ሁሉ እንግዲህ በቃ አሁን ይህ እንግዲህ ሀንዬና አባቷ በቃ እንደዚህ አምርረው ተጣሉ ማለት ነው ሲልም አወድ መሆኑ ነው እንግዲህ ሲልም እንግዲህ የእርግብን እንግዲህ እንትን የእርግብን ሁኔታ እንግዲህ ተምቹ አሁን ላይ ሊደብቅላት ሞክሮ ነበረ። ስብሰባ ላይም እንግዲህ እንትን ተብሎ ከዛ በፊት አሴር ንገረኝ፣ ምንድን የምታውቀው ነገር አለ ሲለው በቃ ተነስ እንሄድ እርቦኛል እንብላ በማለትም ቁርስ እንብላ እዛው ስብሰባው ላይ ንገረኝ በማለትም ያዘናጋውና ወደ ቁርስ ሊበሉ ይሄዳሉ። ስብሰባ ላይም እንግዲህን ሁሉም ሰው እንግዲህን በጣም ተክዟል። ሀንዬም እንግዲህን አቶ ኖላዊም በሀንዬ ጉዳይ ተክዟል። ተምቹም ደግሞ እንግዲህን እርግብ ሁሉንም ነገር ነግረዋለች። የነ ወይዘሮ ሜላት ልጅ እንዳልሆነች፣ መስቀሉ የሀና እንደሆነች፣ ሀና የነ ወይዘሮ ሜላት ልጅ እንደሆነች እና እዛ ቤትም ለምን እንደገባች እኔን ለጥቅም እንደሆነ እያለችም እንግዲህ ሁሉንም ነገር ስለነገረችው ተምቹ ሊረዳት ሞክሯል ማለት ነው። እናም ይህንን ነገር እንግዲህን አሳልፎ መስጠት አልፈለገም ነበርና ሁሉንም ነገር እንግዲህ ይነግራቸዋል። አቶ ዘሩም ቆይ ይህንን ለምስት ዛሬ ለምንድን ነው ያልነገርከን ሲለውም እንግዲህ ይኸው ዛሬ ነገርኳችሁ አይደል እንዴ ብሎም ይበሳጭና ተምቹም ትቷቸው ይሄዳል ማለት ነው። አቶ ዘሩም በቃ ከልጅቷ ይልቅ ይህንን ልጅ ነው መከታተል ያለብን ይልናም እንግዲህን አሴርን ተከተለው ይለዋል። አሴርም እንግዲህን ይከተለዋል ማለት ነው። ሲከተለውም ቆይ እስከ ዛሬ ይህንን ለምንድን ነው ለእኔ ያልነገርከኝ ሲለውም ቆይ እኔ ላንተ ብነግርህ ላጎቴና ለፋዮ ተነግረው ነበረ፣ ለዛም ደግሞ ልጅቷን ይተናኮሏታል ብዬ ነው ሲልም ቆይ እኔ ሀንዬ የሀንዬ እውነት እንዲወጣ እፈልጋለሁ፣ ግን ያ ደግሞ ያንተን ፎንቃ እኮ እንትን ላይ ጥዬ የሀንዬን እውነት አወጣለሁ ማለት አይደለም። ያንተን ፎንቃ እንግዲህ ሳትጋለጥ ነገሩን ሁሉ ማጋለጥ እንችል ነበረ። ከመጀመሪያው ብትነግር የኖረው ይሄንን ነገርም አጎት ፊት እንድትናገር አላደርግም ነበረ እያለ እንግዲህ የጓደኝነት ጥግ ተምቹም እንግዲህን እንደዛ በማለትም ያረጋጋዋል ማለት ነው። አሴር ተምቹም ከምርህ ነው አሴር ሲለውም ከምሬ ነው፣ ቆይ ጓደኝነት ለመቼ ነው እያለም እንግዲህ እያረጋጋው ይገኛል ማለት ነው። እና በዚሁ አጋጣሚ ሀና እንግዲህን ወደ እርግብ ጋር ስትሄድ ይመለከቷታል። ሲመለከቷት ቆይች ደግሞ እዚህ ምንድን ነው የምታደርገው እያለም እንግዲህ ቆይ እኛን እዛ ታባላለች እሷ እዚህ እሷ ጋር ምን እየሰራች ነው ብለውም እንግዲህ ሀና እርግብ ጋር ትሄድና ቆይ አንቺ ለምንድን ነው የከዳሽ ስትላት እኔ ምልሽ ቆይ አሁን አንቺ ጓደኛዬ ሆናለች ብለሽ አምነሽ የነበር እንዴ? ህይወትሽን፣ መስቀልሽን፣ ማንነትሽን፣ ሁሉን ነገርሽን የሰረኩሽ ሴትዮ እንዴት ነው ጓደኛዬ ትሆናለች ብለሽ የምታስቢው? በማለትም እንግዲህ ላይ ወልሽ ከእንግዲህም በኋላም እንዳልጠቀምብሽ ተጠንቀቂ። እኔ ለምንም ነገር ቢሆንም አንገትሽ አንገቷን ቁረጫት ብባልም ልቆርጥሽ ይችላለሁ ስትላትም አምኜሽ ነበር እኮ ትላታለች። እንዳታምነኝ ትላለች። እንዲሁም አንድ ጓደኛዬ ምን ይል መሰለሽ ድክመትሽን ተጠቅሜ እግሬ ስር ነው የማንበረከክሽ ይለኝ ነበረ። ስለዚህ ብትጠነቀቂ ጥሩ ነው ለእንግዲህ ወዲያው በማለትም አሁን ቀጥ ብለሽ ከሱቄ ውጪ ብላም እንግዲህ ሀንዬን ታባረራታለች ማለት ነው። ሀንዬም አሳይሻለሁ በማለትም ዝታ እንግዲህን ይለያያሉ። ከዛ ተመልሳ ስትመጣ ሰላምን እቤት ታገኛታለች። ሰላምን እንግዲህን ምን ልትሰሪ መጣሽ? ይሄ እውነቱን አወቅሽ አይደለ? አሁን ደግሞ እዚህ ምን ልትሰሪ መጣሽ ስትላት ሀንዬ እኔ እኮ እህትሽ ነኝ ብትላትም እህትሽ እንደዛ ነው እንዴ? አባቴን ሌባ ብዬ ሰደብኩት። እሺ እንኳን እናንተን ትላንትና የማውቃችሁን አይደለም አባቴን ስንት ዓመት ሙሉ የማውቀውን ሌባ ብዬ ሰድቤዋለሁ። ስለዚህ በጭራሽ ላይሽ አልፈልግም፣ ቀጥ ብለሽ ውጭልኝ ከቤቴ በማለትም ሰላምን ታባረራታለች ማለት ነው። ሰላምም እንግዲህን ቤቷ ትሄድና እንግዲህ ተኝታ ክፍሏ እያለቀሰች እያለ ወይዘሮ ሜላት ትመጣለች ማለት ነው። ወይዘሮ ሜላትም እንግዲህን ትመጣና እንዴት ነች ስለ ሀንዬ ስትጠይቃት ልታናግረኝም ፈቃደኛ አይደለችም ትላታለች ማለት ነው። ስትላትም እንግዲህን እኔ አንድ ነገር አንድ መፍትሄ ያለኝ ትላለች። ምንድን ነው ስትልም እንግዲህን ዛሬ ፍቅረኛዋን ጠርቼው ነበረ የእርግብን። እናም ለምንድን ነው ለምንድን ስትላት ሰላም እንግዲህን ብሩን እርግጥ ሰጥተዋለች ወይስ አልሰጠችውም የሚለውን እናም እንዲያለችውም ብሩን እንግዲህ ሰጥቷታል፣ ግን ለምን እንደሰጣት አልጠየቃትም አላቅም ነው ያለኝ። ስለዚህ ከኔ የሀንዬን አባት አናግሬ ሁሉንም ነገር ማውራት እችላለሁ፣ ትረጅኛለች ስትላት በደስታ ነው የምረዳሽ ትላታለች ማለት ነው። ወይዘሮ ሜላት እንግዲህን አሁን ላይ በጣም አይኗን እየገለጠች ነው ማለት ነው። ከእርግብ እንደውም ወደ ሀና እያደላች ነው ማለት ነው። እናም እርግብ እንግዲህን ከዛ በፊት ወደ ስራ ልትሄድ ስትል አንቺ ዛሬ ስራ አትሄጂም እንደማይ ስትላትም እንግዲህን ዛሬ እኮ ስራ እንደማልሄድ ነግሬሽ ነበረ። ከሆነም እንግዲህ ለቤቱ ጉዳይ ነው የምወጣው፣ ቤቱን በስምሽ አደርግልሻለሁ ስትላትም እኔ ቤቱን አልፈልግም ቤተሰብ ነው የምፈልገው ስትልም ወይዘሮ ሜላት እዚህ ጋ ያስደሰተች ነገር ሁኔታሽ ግን እንደዛ አይደለም በማለትም ትመልሳለች። እንዴ እማዬ ለምንድን ነው እንደዚህ የምትይው ስትል ቆይ እኔ ልውጣልሽ ታልሆነ እኔ ልውጣልሽ ወይስ አንቺ ወደ ስራሽ ትሄጃለሽ ስትላትም ኧረ እማዬ በቃ እኔ እሄዳለሁ በማለትም እንግዲህ ትሄዳለች። እናም ለምንድን ነው ግን እንደዚህ ተከሽው ስትላት ሀና ስለዋሸችሽ ነው አደለ አምነሻት ስለዋሸችሽ ስትላት አይ አይደለም እንደውም ሀናን ባለማመኔ ነው የተጸጸኩት በማለትም ምን እንዴት እንዲህ ልትይቻልሽ ስትልም እንግዲህ እንዴት ነው የማልለው በማለትም እንግዲህ ወይዘሮ ሜላት ትመልስላታለች ማለት ነው። እርግብ እንግዲህን አሁን ላይ እንግዲህ መጨረሻው ላይ እየደረሰች ይመስለኛል ማለት ነው። እናም ወይዘሮ ሜላት እንግዲህን ትደውልና እርግብ ጋር ፍቅረኛሽ ጋር ጓደኛሽ ጋር ትደዋወላላችሁ እንደ ስትላት ማ ስትል ፍቅረኛሽ ነው ስትላት እንግዲህ አዎ እንደዋወላለን፣ ግን ዛሬ አልተደዋወልንም ምን ነው ስትላት ይዘሽው ልትመጪ ትችያለሽ፣ አሁኑኑ ደውይለትና ይዘሽው ነይ ቶሎ ትላታለች። ለምንድን በሰላም ስትል አይ ወይም እሺ ነው የሚባለው ስትልም እሺ በቃ ትልና ተቻልኮ ስትል እንግዲህን በቃ ይዘው ትመጣለች ማለት ነው። ተምቹም እንግዲህን ትደውልለትና ዛሬ ዛሬ በእናቴ ጋር እንሄዳለን ቤተሰብ ጋር፣ ስለዚህ ተዘጋጅና ጠብቀኝ ትለዋለች ማለት ነው። እሱም እንግዲህ አይሆንም ለማለት ሞክሮ ነበረ። ስልኩን ጆሮዋ ላይ ይዘጋባታል ማለት ነው። እናም እንግዲህን እንደዛ እንትንትልና እንግዲህን ወደ ቤት ይሄዱና ወይዘሮ ሜላት እንግዲህን 50,000 ብሩን አንተ ነህ የሰጠሃት ስትለው አዎ እኔ ነኝ የሰጠኋት ይላል። ለምንድን ነው ግን የሰጠሃት ብሩን ለምን እንዳዋላችሁ ታውቃለህ ስትል አይ እኔም አውቀው ነገር የለም ግን ብቻ ተጣልተን ነበርና 50,000 ብሩን ካልሰጠኸኝ አንታረቅም ስትለኝ ሰጥቻታለሁ ስትለውም እንግዲህ ቆይ እንዴት 50,000 ብርን ያክል ዝም ብለክ ትሰጣለክ? ምንም ነገር ለምንድን ነው እንዴት ነው ለምንድን ነው ሳትል ስትለውም እንግዲህ ያው እንግዲህ ስለመጣላቷ ነገር በዚህ ለመታረቅ ነው በማለትም እንግዲህ ወይዘሮ ሜላትን እንትን ይላታል ማለት ነው። እርግብ እንግዲህን እየሸኘችው እያለ ምን አለችህ ከኔ ተነጥላ ለምንድን ምንድን ያናገረች ስትል ስለ ብሩ ነው ሰጥታታለች ስትለኝ አዎ አልኳት ትላለች። ቆይች ሴትዮ ምን ለማድረግ እየሞከረች ነው እያሉም እንግዲህን እናትሽን ነው ሲል ይህ አንተ ደግሞ እናቴ እንዳልሆነ ስንት ጊዜ ነው የምነግርህ ትትለዋለች ማለት ነው። እና ወይዘሮ ባዩሽ እንግዲህን እርግብን የሚከታተላት እንግዲህን እንትን ብላ ነበርና ተምቹን ሸኝታ ስትመለስ የወይዘሮ ባዩሽ ሰውዬ እፊት ለፊቷ ይመጣና እንግዲህ አንዴ በጥፊ ነው እንግዲህ ያጠናግራት፣ አፍንጫዋ ሁሉ ደምቷል ማለት ነው። ዘሮ ብላ እንግዲህ ስትጠራም እነሱ ሮጠው እስከሚመጡ እሷን እንግዲህ ዘርሯት ነው የሄደው ማለት ነው። ምክንያቱም ወይዘሮ ባዩሽ እንግዲህን እቅዷ ያቀደችው እርግብን እሱ መጥቶ ይሄዳል እነ ተምቹን ማሳሰር ነው ማለት ነው። ግን ደስ የሚለው ነገር እንግዲህ ሁሉንም ሚስጥሩን ነገር እንግዲህ ተምቹ ቢታሰሩም እንኳን ሚስጥሯን እንግዲህ ሁሉንም ነገር ተናግራለች ማለት ነው። እናም እንግዲህ አሴርና ተምቹ እርግብን ይዘዋት እንግዲህ እየሄዱ ይገኛሉ። ውድነት።